ተመልከቱ ይህ ልጅ እንዴት ደስ እንደሚል። ኧረ እሱም ባረገኝ። ተመልከቻት እንዴት አባቷ ነው የምታምረው። እሷም ባረገኝ። ሲያዩህ በህይወት ላይ ተስፋ የቆረጥክ ትመስላለህ። ምን ሆነህ ነው? ተመልከተኝ እስቲ፣ እየኖርኩ ያለሁት የጨለማ ህይወት ውስጥ ነው። ማንም አይወደኝም። የሰው ልጆች እንኳን በድንጋይ ያባረሩኛል። በዛ ላይ ደግሞ የሰውነቴ color ጥቁር ነው። ፈጣሪ ጥቁር አድርጎ ፈጥሮኝ ህይወቴን እንድጠላት ነው ያደረገኝ። ምናልባት አንድ እድል ቢሰጥህ ምን መሆን ትፈልጋለህ? ምኞቴን ላሳካልህ እችላለሁ። ውሃ ላይ የምትንሳፈፏን ቆንጅዬና ነጯን ዳክዬ መሆን እፈልጋለሁ። እባክህ ከቻልክ ዳክዬ አድርገኝ። ጥሩ፣ ዳክዬ አደርግሃለሁ። መጀመሪያ ግን አንድ ጊዜም ቢሆን ዳክዬዋን ሄደህ ማግኘት አለብህ። Wow፣ ምን አይነት ውበት ነው ፈጣሪ የሰጠሽ! ስትታይ በጣም ነው የምታምሪው። እዚህ ሰላማዊ ስፍራ ላይ ህይወትሽን እያጣጣምሽ ነው ያለሽው።
ማን ነው ደስተኛ ናት ብሎ የነገረ?
ማለት?
ምናልባት እኔ ነጭ ልሆን እችላለሁ። በዛ ምክንያት ግን ብዙ የሚመጡብኝ ችግሮች አሉ።
እና አንቺ ደስተኛ ካልሆንሽ ሌላ ማን ሊሆን ይችላል?
እኔ እስከማውቀው ድረስ parrot ቆንጆ color ኦች ያሏት ደስተኛና የተሻለች ትመስለኛለች።
እንዴት አይነት የሚያምር color ነው ያለሽ! ምን አይነት ቦታ ላይ ቁጭ ብለሽ ህይወትሽን በደስታ እያጣጣምሽ ነው ያለሽው። ማን ነው እሷ በህይወቷ ደስተኛ ናት ያለ? ማለት ደስተኛ አይደለሽም? ደስተኛ አይደለሁም። በምታየው ውበት ስቃይን እንጂ ደስታን አላተረፍኩበትም። አንዴ በሰው እጅ ከገባው ዘለዓለሜን በብረት ተዘግቶብኝ ነው የምኖረው። እዚች ምድር ላይ ውብና ደስተኛ የሆነችው peacock ናት። እንዴት የምታምሪ ፍጡር ነሽ! ለአንቺ ሲሉ በጣት የማይቆጠሩ ሰዎች እዚህ ድረስ ይመጣሉ።
ልክ ነህ። ሰዎች ተሰብስበው እኔን ለማየት ይመጣሉ። ያ ግን እኔን ያስደስተኛል ማለት አይደለም።
ዘለዓለሜን ታጥሬ እንድኖር ተፈርዶብኛል። አይ እሺ፣ ታዲያ ማን ነው ነፃነቱን አግኝቶ ደስተኛ የሆነ?
እንደምትመለከተው ሁሉም በሰዎች እጅ ስር ተቆልፎባቸው ነው የሚኖሩት። ለእኔ አንድ እድል ቢሰጠኝ አንተን ነበር መሆን የምፈልገው።
ይህ እንቁላል ስንት ነው? ሁለቱም በ30። የምፈልገው ስድስት ነው። እያንዳንዱ በ10 10 ብር ልውሰድ። ግን እንደፈለክ ያንተው ምርጫ ነው። ቆይ ውሰዳቸው። ምናልባት ለእኔ ጥሩ ጅማሮ ሊሆን ይችላል። ምክንያቱም ከነጋ ምንም ነገር አልሸጥም። እናም ለእንጀራዬ ያስፈልገኛል እንጂ። አስተናጋጅ፣ አጠቃላይ ሂሳብ 700 ብር። ያዝ። ቶ እሱን ያዝ። Tip ነው። በጣም ነው አመሰግነው። እሺ፣ አንዴ ቴክኒሽያን ትልኩልኛላችሁ? ቲቪ ተበላሽቶ ነበር። ይሄ ነገር መፈታት ሳይኖርበት አይቀርም። ትችላለህ። ምንድን ነው? እንዳለ ቦርድ ውስጥ ያገኘሁት የእንጀራና የዳቦ ፍርፋሪ ነው። ምን መሀይም የሆነ ልጅ። ሂጂና ልጅሽን ጥሪው። ምን አድርጎ ነው? ሂጂ ጥሪው። አቤት አባዬ። ምን ማድረግህ ነው? ቲቪ ውስጥ የእንጀራና የዳቦ ፍርፋሪ ለምንድን ነው የምጨምረው? መልስልኝ እንጂ ምንድን ነው የሚዘጋ?
በፍቅር የተሞሉ እንስሳት ናቸው።
እስካሁን ወደዛ አልሄድንም። አሁን ደግሞ እንሂድ።
አሁን ይሄ ፍቅር ነው? ምን አይነት አንበሳ ነው? ጭራሽ አጠገቡ እንዳለች ራሱ ረስቶታል ይመስለኛል። አንዳንዴ አንተም እኔ ላይ እንዳንበሳ ሆነህ ለምን እንደዛ ታየኛለህ? አሁን እንደሱ ነህ። ጭራሽ እኔ ትዝ አልልህም።
አፍቃሪ መስለው እያስመሰሉ በውጭ ትዕይንት ለሚያሳዩት ፍቅር ማለት ትታለይ አይገባም። በአሁን ጊዜ በዚህ ዝንጀሮና በዛ አንበሳ የፍቅር ታሪክ፣ የሰው ልጆችም የፍቅር ታሪክ ተደብቀዋል። የምታወራው ነገር ሁሉ እኔ ምንም ሊገባኝ አልቻለም። ውዴ። አቤት። ነይና እነዚህን ሁለት ድንጋዮች በየተራው ወርውሪባቸው። ወደ እነዛ ደግሞ እንሂድ። ውዴ።
В камине в 6 утра фотография
ወዬ።
ስሚኝማ በእናትሽ፣ ዛሬ ዕቃ ልንገዛዛ እየወጣን ነውና አብረሽን ከኛ ጋር ትሄጂ። እኔ ምን አደርግላችኋለሁ? እንደ ሁለታችሁ ወጥታችሁ ስትገዙ ነው የሚያምረው። በቃ እሺ ተይው።
У камина Утра разбитая душа.
ጨርሻለሁ። ከሁለቱ ቀሚሶች የትኛው ቀሚስ የሚያምርብኝ ይመስልሃል? ቀዩ? አይ፣ ጥቁርን ነው የምወስደው። እና እሱ ከሆነ ምርጫሽ እኔን መጠየቅ ለምን አስፈለገ? ሁልጊዜ አንተ የምትመርጠው የሚያስጠላ ነገርና የእኔ ምርጫ ያልሆኑትን ብቻ ነው።
Твоя горят воспоминания.
ለጊዜው በሽያጭ ላይ ያሉት ሁለቱ መኪኖች ብቻ ናቸው። የትኛውን መኪና ብንገዛ አሪፍ ይመስልሻል?
У камина в 6 утра.
ያኛው በጣም ነው የሚያምረው፣ እሱ ይሻለናል። ሀሳባችን አንድ ነው። እኔም እሱን እያሰብኩ ነበር። ከለሩንም በጣም ነው የወደድኩት። ደስታሽን ቆጥቢ፣ በቃ አሁን እንወስደዋለን። መፈራረም እንችላለን? በሚገባ። እባክህ ውዴ። የጎደለውን እዛ ሄደን ማየት እንችላለን። እባክህ ውዴ።